የከተማና መሰረተ ልማት ሚኒስቴር ለኪራይ የሚዘጋጁ ቤቶችን ዋጋ ደረጃ ለመወሰን የተዘጋጀው ረቂቅ አዋጅ በዚህ ዓመት ይጸድቃል ተብሎ እንደሚጠበቅ አስታውቋል።
የቤት ኪራይ ውድነት ችግርን ለመቅረፍ የተዘጋጀው ረቂቅ አዋጁ ሚኒስትሮች ምክር ቤት መድረሱንና የኪራይ ውል ጊዜን ከመወሰን ባለፈ ለኪራይ የሚዘጋጁ ቤቶች ሊያሟሉላቸው የሚገቡ መሰረተ ልማቶችንም በግልጽ ያስቀመጠ ነው ተብሏል።
ይህ ረቂቅ አዋጅ አከራዮች የኪራይ ዋጋ መጨመር ሲፈልጉ በምን ያህል ጊዜ ምን ያህል ብር መጨመር እንደሚችሉ ጭምር የለየ ስለመሆኑ የተነገረ ሲሆን፣ ተከራዮችም በኪራይ የወሰዷቸውን ቤቶች በአግባቡ ከመያዝ ጀምሮ የሚኖሩባቸውን ሌሎች ግዴታዎችም ጭምር አካቷል።
ረቂቅ አዋጁ በደላላዎች የሚዘዋወረውን የኪራይ ቤቶች ዋጋና አቅርቦት በማስተካከል አከራይንና ተከራይን ከማህበራዊና ኢኮኖሚያዊ ጫናዎች ይታደጋል ያለው ሚኒስቴር መስሪያ ቤቱ አዋጁ በዚህ ዓመት ጸድቆ ወደ ስራ ይገባል ተብሎ እንደሚጠበቅ አሳውቋል። ዘገባውን ከኢትዮጵያ ፕሬስ ድርጅት አግኝተነዋል።
የገንዘብ ሚኒስቴር ለታክሲ አገልግሎት የሚውሉ ተሽከርካሪዎች ወደ አገር ቤት ሲገቡ ከቀረጥና ታክስ ነጻ የሚሆኑበትን ሁኔታ በተመለከተ ዛሬ ማብራሪያ ሰጥቷል።
መንግስት በተለምዶ ላዳ ታክሲ በመባል የሚታወቁትን ተሽከርካሪዎችን በአዲስ ተሽከርካሪ ለመተካት መመሪያ አውጥቶ ስራ ላይ አውሎ እንደነበርና እነዚሁ ተሽከርካሪዎች ወደ አገር ቤት ሲገቡ ሙሉ በሙሉ ወይም በከፊል ተበትነው መሆን እንዳለበት በመመሪያው መካተቱን አብራርቷል።
በዚህ መመሪያ መሰረት ያገለገሉ ላዳ ታክሲዎች በአዳዲስ ተሽከርካሪዎች የሚተኩት ሙሉ በሙሉ ወይም ደግሞ በከፊል ተበትነው ወደ ሀገር ገብተውና በሀገር ውስጥ ተገጣጥመው ለዚሁ ዓላማ ሲቀርቡ ነው ያለው ሚኒስቴሩ፣ አዲስ የታክሲ ማህበራት ደግሞ ሙሉ ለሙሉ ተበትነው የገቡና በሀገር ውስጥ የተገጣጠሙ ከቀረጥና ታክስ ነጻ እንደሚሆኑም አብራርቷል።
ይህንንም ተከትሎ የክልል መንግስታት፣ የከተማ አስተዳደሮች እንዲሁም የፌዴራልና የመንግስት መስሪያ ቤቶች ለታክሲ አገልግሎት የሚውሉ ተሽከርካሪዎች ከቀረጥና ታክስ ነጻ እንዲገቡ የትራንስፖርትና ሎጂስቲክስ ሚኒስቴርን ጠይቀው የግብር ከፋይ መለያ፣ የንግድ ምዝገባ ሰርተፍኬት፣ የተሽከርካሪዎቹን ሊብሬና ሌሎች መረጃዎችን ማሟላታቸው መረጋገጥ እንዳለበት ገልጿል።
ከዚህ መመሪያ ውጪ ህብረተሰቡ ማህበራትን እናደራጃለን፣ ከቀረጥና ታክስ ነጻ መብት አስፈቅደናል ወይም ደግሞ እናስፈቅዳለን ከሚሉ አካላት ራሱን እንዲጠብቅ ሚኒስቴር መስሪያ ቤቱ በማህበራዊ የትስስር ገጹ ላይ አሳስቧል።
በኢትዮጵያ በምግብ እጥረት ከተቸገሩ እናቶችና ህጻናት መካከል መርዳት የቻልኩት አንድ አራተኛውን ብቻ ነው ሲል የዓለም ምግብ ፕሮግራም አስታወቀ።
እርዳታውን ማድረግ ያልተቻለው በገንዘብ እጥረትና በአቅርቦት ሰንሰለት መቋረጥ ምክንያት መሆኑን ያመለከተው ተቋሙ ጉዳቱ ያለው በተለያዩ የአገሪቱ አካባቢዎች መሆኑን በመጥቀስ የተመጣጠነ ምግብ እጥረትን ለማከምና በተደጋጋሚ እንዳይከሰት ለመከላከል 107 ሚሊዮን ዶላር እንደሚያስፈልገው ተናግሯል።
በርካታ ህጻናት በተመጣጠነ ምግብ እጥረት መጎዳታቸውንና የአልሚ ምግብ እርዳታ እንደሚያስፈልጋቸውም የገለጸ ሲሆን፣ በትግራይ ክልል ባለው የአልሚ ምግብ ማከማቻ ውስጥ ያሉ ምግቦች መመናመናቸውንም በመጥቀስ ለህጻናቱ መድረስ ካልተቻለ ሞት ሊከሰት እንደሚችል በማህበራዊ ትስስር ገጹ አሳውቋል።